ሰላም ጤና ይስጥልኝ ተመልካቾቻችን። ይቺ በየሳምንቱ ይዘንላችሁ የምንቀርበው መቀነት የተሰኘችው ፕሮግራማችን ናት። መቀነትን አዘጋጅተን ይዘንላችሁ የምንቀርበው እኔ ረዴት ሱን ባልደረባ አለማየሁ ነን።
ለዛሬ ከወትሮ በተለየ መልኩ አድርገን ነው መቀነትን ይዘንላችሁ የቀረብነው። እኔና ረዴት ለብቻችን ሆነን እንወያያለን። የምንወያይበትም ርዕስ የምትሆነው ጾታ እኩልነት አለ ወይ የሚለውን ጥያቄ አንስተን ነው የሚሆነው።
አሪፍ ርዕስ ነው አይደለ አሌክስ? ለዛሬ የመረጥነው። የጾታ እኩልነትን ከማውራታችን በፊት ግን እኩልነት ምንድን ነው፣ እኩልነት የለም ስንልስ ምን ማለታችን ነው ብለን መጠየቅ ያለብን ይመስለኛል። እንግዲህ እኩልነት ማለት የተለያዩ opportunity ዎችን ወይም ጥቅሞችን ለሁሉም የማህበረሰብ ክፍሎች እኩል ማካፈል፣ እኩል ተደራሽነት እንዲኖራቸው ማድረግ ስንችል ነው። የለም ስንል ደግሞ እነዛን የተለያዩ ጥቅሞች እኩል ማካፈል ሲያቅተን ወይም ደግሞ ተደራሽ ማድረግ ሲያቅተን ነው አይደለ? እንግዲህ የተለያዩ ማህበረሰብ ክፍሎች በጾታም ሊሆን ይችላል፣ በብሔር፣ በዘር እንዲሁም ደግሞ በችሎታ ማለት በ able መሆን ወይም ደግሞ enabled መሆን like ከአካል ጉዳት ያለው ሰው፣ ሴቶች፣ የተለያየ ሃይማኖትና የተለያየ ዘር ያላቸው ወይም ደግሞ ብሔር ያላቸውን ሰዎች እኩል ማስተናገድ ስንችል ይመስለኛል።
ልክ ነሽ ረዱ። ማህበረሰባችን የኛም ይሁን የዓለም ላይ ያሉ የተለያዩ ማህበረሰቦች በተለያየ መልኩ አንድን ህዝብ ወይም አንድን ማህበረሰብ ከፋፍለው አንዱን የሚጎዱበት ወይም ደግሞ አንዱን የሚያሳንሱበት፣ እነዚህን እኩል እድሎችና አጋጣሚዎች ያልሻቸውን ነገሮች አሳንሰው ለአንዱ ለአንዱ ደግሞ አብዝተው ሰጥተው የምናይባቸው ብዙ ነገሮች አሉ። የዛኔ ይሄ ሲፈጠር ደግሞ እኩልነት የለም ብለን የምንወያይበት ይሆናል ማለት ነው። ከነዚህ መካከል የፖለቲካዊ አመለካከትና በዛ አድርጎ ለአንዱ ማሳነስ ለአንዱ አብዝቶ መስጠት፣ ሃይማኖት፣ አሁን አንቺ ካላነሳሻቸው ብዬ ከማስባቸው እኩልነት ማይኖር ወይም እኩልነትን መንፈጊያ ለማህበረሰብ ክፍሎች ይሄ ነው ብዬ አስባለሁ።
እንትንም class ወይም ደግሞ መደብ የምንለው ነገርም እሱም አንድ እኩልነት የምንሰጥበት የማንሰጥበትም እንትን ነው ብዬ አስባለሁ።
ከትልቆቹ እና ብዙ አብዮቶችን ማስነሳት የቻለ የ inequality አይነት ነው እሱ። ልክ ነሽ። ስለ እኩልነት ወይም እኩልነት የለም የምንልባቸውን ጉዳዮች ይህን ያህል እንደሆነ የእኩልነት መገለጫዎች ብለን ልናስባቸው የምንችላቸውን ነገሮች ብንወያይበት ለተመልካቾቻችን address ብናደርገው ቆንጆ ነው ብዬ አስባለሁ። እኩልነት አንቺ እንዳልሽው ያው opportunity ን ወይም እድልን ለማህበረሰብ ክፍሎች ለሁሉም አረጋግጠሽ እኩል አድርገሽ ማቅረብን ነው። ሆኖም ግን መገለጫዎቹ አሁን እኩልነት አለ ያልን እንደሆነ እነዚህ እኩልነቶች ብለን የምናስባቸው ነገሮች ብዙ በዋናነት ብንከፋፍላቸው በሶስት ቦታ ልንከታቸው የምንችላቸው የሚሆኑት አንዱ ማህበራዊ የምንለው ነው። ሁለተኛው ደግሞ የኢኮኖሚያዊ፣ ሶስተኛው ደግሞ ፖለቲካዊ ነው የሚሆነው። እኔ በግሌ አሁን የመጀመሪያው ላይ ብንነጋገር የማህበራዊ የሚባለውን ለተመልካቾቻችን ለማስረዳት እንዲመቸን ያህል አሁን ለምሳሌ የጤና ተደራሽነት፣ የትምህርት እንደ ምሳሌ እነዚህ ሁለቱን እንኳን ብንይዝ መረዳት የሚችሉት ይመስለኛል። እና ከዛ ውስጥ አሁን ትምህርትን ብንመለከተው እኩልነት ተደራሽ ስንል ለእያንዳንዱ ማህበረሰብ በጾታም ይሁን በሃይማኖትም ይሁን በፖለቲካ አመለካከት መድሎ ሳይደረግበት ለሁሉም የትምህርት ተደራሽነት ሊኖረው ይገባል። ወደ ጤና ብንመጣ የጤና ተደራሽነትን በተመለከተ አንድ ማህበረሰብ ውስጥ የተለያዩ ክፍሎች ይኖራሉ። ከዚህ ውስጥ የጾታን ብናነሳው ጾታ ላይ ሆስፒታል ማቋቋምሽ ብቻ ጤና ተደራሽነትን አያረጋግጥም። ምክንያቱም ስኳር ታማሚ እንበልና ወይ ልብ ታማሚ ሁሉም ልቡን ወይ ሁሉም ስኳር ሊታመም ይችላል። ግን ማህበረሰብ ውስጥ ሁሉም የወር አበባ አይኖረውም፣ ሁሉም አይወልድም። ከዛ ውስጥ የሚወልዱ ለብቻቸው አሉ። ህፃናቶች አሉ ለብቻቸው። ህፃናት ለእነሱ ለብቻው ተደራሽ መደረግ መቻል አለበት። እነዚህን ሁሉም ነገሮች ተመልክቶ ተደራሽ ማድረግ የሚችል system ወይም ስርዓት ካልሆነ እኩልነት አለ ማለት አንችልም ማለት ነው። ወደሚቀጥለው ስንሻገር ደግሞ ወደ ኢኮኖሚያዊ ተደራሽነትን ስንል resource ኦችን እኩል መካፈል ወይም ደግሞ አንዱን ሳናደላ ለአንዱ ሰጥተን አንዱን ብቻ ይዞ የሚቆይበትን ሳናደርግ የምንሄድበትን መንገድ መሆን እንችላል። አሁን ይህን ስናወራ ቀላል ይመስላል። ወርቅ ከአንድ ቦታ የወጣ ከሆነ ለዚህኛውም ለዛ ተሽጦ እኩል ብር ማካፈል እንደዛ ማለት ግን አይደለም። Opportunity ዎችን ወይም እድሎችን መፍጠር እስከሆነ ድረስ ለምሳሌ መንገድ የምትሰሪው መንገዶች economic access ኦችን economic activity ዎችን facilitate የሚያደርጉ ወይም ደግሞ የሚያሳልጡ እስከሆኑ ድረስ መንገድ ሰርተሽ የምታበረክቹ ለአንዱ ወገን ብቻ ከሆነ ምንድን ነው የሚሆነው? ማን ያን መንገድ ሲጠቀም ማን ይቸግረዋል? ማን ይከብደዋል?
ተመልሶ ደግሞ እነዚህ ነገሮች ከሌሎቹ ጋር ይገናኛሉ። ይሄ ቅድም ማህበራዊ ያልናቸው መንገድ የሌለ እንደሆነ፣ ሆስፒታል ሩቅ የሆነ ከሆነ፣ አንዲት ሴት መውለጃዋ ደርሶ ምጧ ደርሶ 5 ሰዓት የምትጓዝ ከሆነ ምን ምን ችግሮች እንደሚመጡባቸው እናውቃለን።
በወሊድ ጊዜ ሞትን በጣም ብዙ ጊዜ የሚነሳ በዚህ ምክንያት ጭምር ነው።
ከዛ ውጭ አሁን ማህበረሰባችን መውለድ ያልቻለችን ሴት የሚመለከትበት ነገር አለ። ያን እኔ አሁን በቅርብ ቀን እንኳን ያጋጠመኝ የነበረ አለ። አንዲት ሴት 5 ሰዓት ሙሉ መንገድ ላይ ስላሳለፈች ሆስፒታል እስክትደርስ ማህፀኗ ተተረተረ። ማህፀኗ ስለተተረተረ ልጁ ሞተ፣ ማህፀኗ ወጣ። ከዛ በኋላ መውለድ አልቻለችም። በዛ ምክንያት ፍቺ መጣ። የሆነ ፍቺ ጉዳይ መጥቶ እያየው የነበረው ስላለ ነው። ፍቺ መጣ። ከዛ ሁሉን ነገር complicate ያደርገዋል እና አንዱ ከአንዱ ጋር እርስ በርሱ የተሳሰረ ነው። እና ኢኮኖሚ ስንል ገንዘብ ሰብስቦ እኩል ማካፈል ማለት አይደለም። ኢኮኖሚ ወይም ኢኮኖሚ አጋጣሚዎችን፣ opportunity ዎችን ወይም እድሎችን የምንፈጥርበት መንገድ እኩል በሆነ ለሁሉም ማህበረሰብ መስተጋብሩን
የሚያፋጥን።
የሚያፋጥን መሆን መቻል አለበት። በሶስተኛው ደግሞ ፖለቲካዊ ያልናቸውን ጉዳዮች የአንድ ዘር ወይም ደግሞ የአንድ ጾታ ሙሉን ለፖለቲካ representation የሚሆን የፖለቲካ ተወካይነትን ስንሰጥ ለአንዱ ብቻ የምንሰጥ ከሆነ ሌላኛውን ከፖለቲካ ገሸሽ አድርገ ነው ማይሆን ነገር ነው። በዚህ አጋጣሚ እንዲያውም ብናነሳ ጥሩ የሚሆነው 50-50 የሚባሉ ነገሮች ወይም ደግሞ የተለያዩ ሀገሮች implement ለማድረግ ወይም ተግባራዊ ለማድረግ የሚሞክሩት የጾታ እኩልነትን በተመለከተ push እየተደረገ አሁን ገፍታችሁ 50 ለማድረስ ሞክሩ ነው። በቃ ይሄ የህዝብ ተወካዮች ምክር ቤትን የሚሆን ይሄ ፓርላመንቶቻቸውን ማለት ነው። የእኛንም ሀገር የክልሎቹንም የፌዴራሎቹንም ፓርቲዎች ሲወዳደሩ ምን ያህል ሴቶች አሏችሁ በውስጣችሁ፣ ከዛ እናንተ ምን ያህል መቀመጫ ለሴቶች reserve ለማድረግ ትሞክራላችሁ። በብሔርም ሲሆን ልክ እንደዛው፣ በሃይማኖትም ሲሆን እንደዛው። እነዚህ ተወካይነት የሚባሉት ነገሮች እኩል ሆኖ መምጣት መቻል አለባቸው ብዬ አምናለሁ።
ልክ ነህ አሌክስ። ምናልባት ግን ወደ ጾታ እኩልነት ከመዝለላችን በፊት ብዙ ጊዜ neglect የምናደርገው ወይም ሳናስበው የምናልፈው ነገር የሚመስለኝ ከአካል ጉዳት ጋር ተያይዞ ያለ የእኩልነት ጥያቄ ነው አይደለ? ብዙ የትምህርት አሁን ማህበራዊ ላይ ትምህርትና ጤናን አንስተናል። ትምህርት ተደራሽነቱ ለአካል ጉዳት ላለባቸው ሰዎች በጣም አናሳ ነው። ጤናም infrastructure ወይም ደግሞ ሆስፒታሎችም ክሊኒኮችም ሲገነቡ አካል ጉዳተኞችን፣ በዊልቸር የሚሄዱ ሰዎችን፣ ማየት የተሳናቸውን ሰዎች እና የተለያየ አካል ጉዳት ያለባቸውን ሰዎች አማክለው የሚሰሩ ነገሮች አይደለም። Same thing infrastructure፣ ኢኮኖሚ ምናምን ብለንም ስናወራ እንደዛው መንገዱ ለአካል ጉዳተኞች ምቹ ነው ወይ የሚሉን ጥያቄዎች ብዙ ጊዜ አናነሳም። በተለይ በተለይ ደግሞ በእኛ ማህበረሰብ በኢትዮጵያ ውስጥ አይደለ፣ generally ዓለም ላይ ያለ ችግር ነው። በጣም በብዙ የተለያዩ ምክንያቶች እንዳልነው በ class በመደብ ማለት ነው፣ በጾታ፣ በሃይማኖት፣ በብሔር፣ በዘር የተለያዩ እንዲሁም ደግሞ በችሎታ ወይም ደግሞ የአካል ያለውና የአካል ጉዳት ያለበት ሰው፣ ሙሉ አካል ያለውና የአካል ጉዳት ያለበት ሰው ተለይቶ በዓለም ላይ በእርግጥ በጣም ብዙ ችግሮች አሉ። ግን እኛ ሀገር በጣም ብዙ ጊዜ የማየው ከሌሎቹ በተለየ የአካል ጉዳት ያለባቸው ሰዎች በጣም relegate ይደረጋሉ። ፖለቲካው ላይም ስንመጣ እንደዚሁ አካል ጉዳተኞችን ምን ያህል ያካተተ የፖለቲካ ምህዳር አለን እና ብዙ relegate ስለምናደርግ ወይም ደግሞ ስለምንረሳው I think emphasize አድርገን እንድናልፈው ፈልጌ ነው። ከዛ ግን ወደ ጾታ እኩልነት እንመጣለን። ያው የተነሳንበት ዋናው ጥያቄያችን የጾታ እኩልነት አለ ወይ የሚለው ነው። እና የጾታ እኩልነት በሀገራችን ምን ይመስላል ስንል ከዛ ደግሞ ማህበረሰባችንስ ለጾታ እኩልነት ምን አይነት ቦታ ይሰጣል? ምን ያህል important ነው ለኛ የጾታ እኩልነት መኖሩ ለምናደርጋቸው እንዳልከው ማህበራዊ transaction ኦቻችንን፣ የኢኮኖሚ ልውውጣችን እንዲሁም ደግሞ የፖለቲካ ምህዳራችንን ምን ያህል important ነው ብለን አስበን ሁሉን ነገር ጾታ ያማከለ ነገር አድርገን እናስባለን የሚለውን ማየት ይኖርብናል። የጾታ እኩልነት በሀገራችን በጣም ወደኋላ የቀረና ብዙ የሚቀረው ይመስለኛል። ከዛ ጋር ግን ተያይዞ አሁን በተለይ ከዚህ የጾታ እኩልነት ጥያቄዎች በጣም ብዙ ሰዎች የሚያነሷቸው ጥያቄዎች ስለሆኑ እየሰማን አይደል? የተለያዩ ድምጾች በማህበረሰቡ እኩል represent አልተደረግንም በማህበራዊ ጉዳዮች ላይ፣ ፖለቲካም ላይ እንደዛው፣ ኢኮኖሚ ላይም እንደዛ የሚሉ ጥያቄዎች ስለተነሱ የሆነ ያህል አሁን የማህበረሰብ መዋቅሩ ላይ ለምሳሌ እንዳልከው ትምህርት ላይ የሆነ ያህል ሴቶች ትምህርት ቤት ስለሚሄዱ፣ ጤናውም ደግሞ በጣም በሆነ ያህል መልኩ የጤና ሴክተሩ ሴቶችን represent አድርጎ መቅረብ ስለቻለ፣ ኢኮኖሚ ላይም አሁን ብዙ ስራ የሚሄዱ ሰዎች አሉ፣ business own የሚያደርጉ ሴቶች አሉ። ከዛም በተጨማሪ head የሚያደርጉ የስራ sector like አለቃ CEO ምናምን ሆነው ያሉ ሴቶች ስላሉ፣ እንዲሁም ደግሞ ሴቶች ፖለቲከኞች ስላሉ፣ የጾታ እኩልነት በሌለበት ሙሉ ለሙሉ የጾታ እኩልነት አለ የሚል Illusion ወይም የሆነ አመለካከት ተፈጥሯል ብዬ አስባለሁ በማህበረሰባችን።
ቅዠት ተፈጥሯል።
ቅዠት እንደዛ ማለት in the grand scheme of things ብታስበው technically እኩል ባልሆንበት እኩልነትን አዎ achieve አድርገናል ካለን Thank you.
ለእኩልነት ያልቀረብንበት ሁላ ነው እንጂ።
So achieve አድርገናል ብለን ስንል የቃዠን ይመስለኛል። እኔም ልክ ነህ። እና so ከዚህ ጋር ነው አያይዘን አይደለ ዛሬ ማየት የምንፈልገው ይሄ ካለው illusion ወይም ደግሞ ካለው የተሳሳተ አመለካከት እኩልነት በቃ achieve አድርገን ጨርሰናል። ምክንያቱም ሴቶች ትምህርት ቤት ይሄዳሉ፣ ምክንያቱም ሴቶች ወጥተው ስራ ይሰራሉ፣ ምክንያቱም ሴት ፖለቲከኞች እናውቃለን ስለምን።
ሴቶች ሱሪ ለብሰው ይሄዳሉ።
Exactly.
ምን ትፈልጋለህ ከዚህ በላይ ነው እኮ የምትባየው።
አዎ።
ግን አሁን እዚህ ላይ ትንሽ ወደኋላ ብመልስሽ እኩልነት ስንል ሁሉም ሰው በቃ ሁሉም ሰው እኩል ነው ሲባል ለአፍ ይቀላል፣ ለሚሰማውም ቀላል ነው። እኩልነቷ የሌለችበትን ቦታ ስታስረጁ ግን እሱ ወይም እሷ ያላትን privilege ወይም ሳትለፋ ወይም ሳይለፋ የተሰጡት የነበሩትን ነገሮች ጥቅሞችን ትቀሚዋለሽ።
ጥቅሞችን።
እዚህ ጋር inequality አለ ወይም እኩልነት የማይታይበት ነገር አለ። እስቲ ሌላ በዛ ምክንያት በዛ ስርዓት ምክንያት የተሰጠው ትርፍ የተሰጠው ሰው ስላለ እሱን ልትቀሚ ይሆናል። ስለዚህ አይ ይሄማ አይቻልም ይልሻል።
ለዛም ጭምር ነው አደለ አለ አይ በቃ ሴቶች እኩል ሆነዋል ብለን ድርቅ የምንለው is because የሆነ የማህበረሰባችን መዋቅር Especially ለወንዶች የሚሰጠው የተለየ ጥቅም አለ።
በሚገባ።
So በዛም ምክንያት ይመስለኛል አይ እኩልነት አለ፣ አዎ አለ በቃ ብለን መደምደም የምንፈልገው።
አብረሹ ካደግሽ አብረሹ ከኖርሽ እኮ የሆነ ቆም ብለሽ conscious ሆነሽ ወይም አይምሮሽን ሰብሰብ አድርገሽ ካላሰብሽው እና እንዴ ይሄ ነገር እኮ ሳለፋበት የተሰጠኝ ነው የሚለውን ነገር ማገናዘብ ካልቻልሽ መብት አይደል እንዴ ነው የሚመጣው።
Innately ወንድ ሆነ ስለተወለድክ የምታገኛቸው ጥቅሞች አሉ። እነሱን acknowledge አለማድረግ ወይም ደግሞ አውቆ okay so እኔ እንደዚህ ስላገኘው ሌላ ሰው ግን እንደዚህ ላያገኝ ይችላል የሚለውን ነገር ማሰብ I think ወደ ራስ መመለስንም ይጠይቃል ብዬ አስባለሁ።
ልክ ነው።
ግን ሌላ ነገር ደግሞ ምንድን ነው፣ አሁን እኔ እናንተ almost አንድ አይነት ትምህርት ቤቶች ነው የሄድነው፣ አንድ አይነት ስራ ልንሰራ እንችላለን። So እንደዚህ አሁን እኔ አንተ እኩልነት የለም ስልህ no አለ፣ እኔ እና አንቺ similar የሆነ education background አለን፣ አንድ አይነት የስራ ዘርፍ ላይ እንሰራለን ስትለኝ እኔ እናንተን ብቻ እንደ sample ነው የምትወስደው።
ከዚህ በላይ ምን ፈለግሽ ብልሽ እኔና አንቺንም እኮ ብናወዳደር የሚገጥሙን ነገሮች አንድ አይደሉም።
አዎ so definitely አዎ
ስለዚህ አንድ ካልሆኑ ደግሞ የሚሰጠሽ እድል እና እኔ የሚሰጠኝ እድል እኩል አይደለም። የፈለገ ትምህርት ቤቶቻችን አንድ አይነት ትምህርት ቤቶች ቢሆኑ ከዛ ዩኒቨርሲቲም ከዛም በኋላ ስራ ላይ ለመቀጠር ምናምን እኩል ጽፈን ማቅረብ የምንችል ሰዎች ብንሆንም
ሌላ factor ኦች ይገባሉ።
ሌሎች factor ኦች አሉ ማህበረሰብ ውስጥ ያሉ ከውስጥ በ social fabric ውስጥ ወይም ይሄ ማህበረሰባዊ ትስስሩን የሰሩት እነዛ fabric ኦች ከውስጣቸው ችግር ያላቸው ናቸው።
በእርግጥ definitely።
ስለዛ reflected ይሆናሉ ብዬ አስባለሁ።
አሁን ወደ ማህበረሰቡ መስተጋብሮች I think የሚወስደን ይመስለናል። አሁን ያነሳነው ነገር አይደለም።
ይመስለኛል። ልክ ነሽ።
እስቲ
ወደ ትምህርት ከትምህርት ብጀምር እኔ ደስ ይለኛል። ዛሬ ትምህርት አሁን illusion ኑን ይሄ ቅዠቱን ይፈጥራሉ ብዬ ከማስባቸው አሁን ማንቻለ ሴቶች የተማሩ አይደል እንዴ የሚለው ነገር ምናልባት ከዛሬ 40 ዓመት በፊት elementary ወይም የመጀመሪያ ደረጃ ትምህርት ቤቶች ውስጥ ሴቶች ይማሩ የነበረው ቁጥር እና አሁን ያለው አንድ አይደለም። አሁን የዛሬ ቅርብ ዓመታት በፊት የወጣ የነበር ሪፖርት የሚያሳየው ከ95% በላይ የሚሆኑ ሴቶች የመጀመሪያ ደረጃ ትምህርት ተማሪዎች ናቸው። ግን ሁለተኛ ደረጃ ላይ ሲገቡ ይቆማል፣ ያቺ ነገር ትቀራለች። For different factors ያለ እድሜያቸው ጋብቻም ይሆናል ወይ ደግሞ menstruation ወይም ይሄ የወር አበባ በዛ ምክንያት ትምህርት ቤት ከየሆነ ያህል ቀን የምትቀር ከሆነ በየወሩ ያኛው ትምህርቷን ምን ያህል affect ያደርገዋል። እቤት ውስጥ ስራ ማገዝ መጀመር አለባት ከወንዱ በላይ ነው። እነዛ ብዙ ነገሮች ይደማመሩና high school ላይ ይቀንሳል። መጨረሻ ላይ ዩኒቨርሲቲ ላይ ሲደርስ ግን 35% ብቻ ይሆናል። ሴቶች ካለው ሙሉ ተማሪ 35% ብቻ ነው የሚሆነው። Whereas 50% የሚሆነው population ኑ ሴት ሆኖ ሳለ ማለት ነው። ከ35% መሆኑ ብቻ ሳይሆን አንድ ዓመት ካለፈ በኋላ 5%ቶቹ ትምህርት ያቆማሉ። ይህን ትምህርት የሚያቆሙት ደግሞ ለሌላ ሰው ይኸው ትምህርት እድል ተሰጥቷት ይኸው ሳትማር በቀረች የሚል ሊመስል ይችላል። ወራስ እውነታው ግን አስተማሪም በይው ከዛ ውጭ ያሉት ነገሮች ለእሷ ቀላል ነው ወይ? ትምህርት ቤት ደርሶ ተምሮ ማለት መንገድ ላይ ስትሄድ ትምህርት ቤት ከ dorm ሟ class እስክትደርስ ድረስ የሚጠብቃት ተማሪ ብዛት፣ ማታ አምሽታ library አጥንታ ወደ dorm መሄድ ለእሷ ምን ያህል ከባድ ነው የሚለው እነዛን factor ኦች ወደ ጭንቅላታችን አንከተውም። እነዚህ ነገሮች ይደመሩና መጨረሻ ላይ ስትመረቅ ምን ያህል ተማሪዎች ሴቶች አስመርቀናል። ከዛ በኋላ እንዲሁም ቅድም ያልናቸው አለ አይደለ፣ ቀላል አይደለም የሚሆነው፣ በስራም በይው በምንም ሁሉ ነገሩ ቀላል አይደለም የሚሆነው እያለን እያለን ስንሸረሸር ያሉን ሴቶች ቁጥር ትንሽ እየሆኑ ይሄዳሉ። So ያቺ ቅዠቷ ወደ ማህበረሰቡ ስንመጣ ወደ ያቺ ቅዠት በደንብ ትገለጣለች ማለት እነዚህን ቁጥሮች ስታይ መጀመሪያ ያየሽው ቁጥር የነበረው ያቺ 95% ወይም ከዛ በላይ የምትለዋን አይተሽ
አፍን ሞልተህ እንዴ በቃ ሁሉም ሰው ትምህርት ቤት እየሄደ ነው ትላለህ።
ይኸው እኩል ሆኑ
Definitely. ከዛ ግን በተጨማሪ socially imposed የሆኑ gender roles የምንላቸው ወይም ደግሞ ማህበረሰባችን የሚያስቀምጣቸው ለሁለቱም ጾታዎች የተለያዩ የሚጫወቱት role ወይም ደግሞ የሚሰሩት ስራ፣ መሆን ያለባቸው behavioral በጸባይም ሊሆን ይችላል። እነሱም ነገሮች አሉ አይደለ? እንዳልከው ነው። ትምህርት ቤት ሄደው ሴት ልጅ ከትምህርት ቤት ተመልሳ አሁን probably እኛ ያለንበት ከተማ ውስጥ እንደዚህ አይነት ነገሮችን ላናይ እንችላለን። ግን again ይሄ የኔ እናንተ sample ነው።
ማለት የኔና አንቺ ቤተሰቦች ላይ ያደርጉ ይችላሉ እንጂ አብዛኛው ቤተሰብ አሁንም ከዛ ብዙ የራቀ አይደለም።
Exactly. አሁን ለብዙ ሰው No, like ወንዱ መቶ ስራ ይሰራል፣ ሴቷ መታ ስራ ትሰራለች ይላል። ግን ምንድን ነው የሚያደርገው? አካባቢው ያለውን ብቻ ነው sample የሚያደርገው ወይም ደግሞ የሚያየው። ግን I think ብዙ ጊዜ ይሄን ቅዠት የሚፈጥርብን ወይም ደግሞ አለ ብለን እንድናስብ የሚያደርገን ለእኛ ቅርብ ከሆነው አካባቢ ውጪ ዘለን አለማየታችን ነው አይደለ? ቶ ማለት እሺ አዲስ አበባን እንደ sample ሳንወስድ ግን አንድ further ወደ ኋላ ብንመለስ ወይም ደግሞ ወደ ገጠሩ ብንሄድና ብናይ ሴት ተማሪዎች ከትምህርት ቤት መጥተው household የቤት ውስጥ ስራ እነሱ ላይ ነው የሚወድቀው። Definitely. በእርግጥ ወንዶችም ህጻናት የማይሄዱበት አጋጣሚዎች አሉ። ለእረኝነት የሚላኩ ልጆች አሉ፣ ወንድም ሆነው ትምህርት ቤት የማይላኩ። ግን እዛ ገጠር አካባቢ ያሉ ሰዎች ሴቶችን ትምህርት ቤት ከመላክ ይልቅ ወንዶችን ትምህርት ቤት መላክ ይቀናቸዋል። አይደለም? ተመልሶ የቤት ስራ የሚሰራው ሴት ነው ትምህርት ቤት የምትሄድ። ከዛ ደግሞ ከሆነ ጊዜ በኋላ ቶሎ ትምህርት ሳይጨርስ ታግባ ወይም በቃ ትዳር ተያዝ ተብላ የምትላከው ሴቷ ናት እንጂ ወንዱ አይደለም። ምክንያቱም አሁን ወንዱ ምን expect ይደረግበታል? ይሄ ጥሎሽ ነው፣ provider ነው። በሁላችንም ጭንቅላት ውስጥ፣ በጣም በብዙ ሰው ጭንቅላት ውስጥ at least ወንድ ልጅ head of household ነው፣ አቅራቢ ነው።
አቅራቢ ነው።
So ምግብም ልጆች ከወለዱ ለትምህርት ቤትም በጣም ለብዙ ነገሮች responsible የሚሆነው ወንድ ነው ተብሎ ነው የሚታሰበው። So ሴት ልጅ ቤት ተቀምጣ ልጆቿን ታሳድጋለች። Household ቤት ውስጥ ያለውን ስራዎች እንዳለ oversee ታደርጋለች አይደለም? So እነዚህ ነገሮችም reflect ያደርጋሉ። Technically ማህበረሰባችን እንዴት መስተጋብር ውስጥ ሴቶችን እንዴት እንደሚያይ ስናወራ ነው። አሁን ሁሉም ሰው እየተማረ ነው፣ oh yeah ሁሉም ሰው ስራ እየሄደ ነው። ሴቶች ከወንዶች እኩል ያወራሉ። ሴቶች ከወንዶች እኩል ፖለቲካ ውስጥ ተሳታፊ ናቸው ስንል አለ illusion ኑ አለ like አለ አዎ of course
50% ሆናችሁ አልነበር እንዲ ያለ ያው ከንቲባ ሴት ከንቲባ አላችሁ፣ ኧረ ምን ከዚህ በላይ ምንድን ነው የምትፈልጉት የሚል አይነት illusion አለው።
definitely.
ልክ ነሽ።
Yeah, ግን in depth ስናየው አሁን ቅድም እንዳልከው ልክ ካለን ጠባብ ማህበራዊ መስተጋብር ወጥተን ግን trickle down እያደረግን ወደ ሌሎች ቦታ ሰፋ አድርገን ስናየው ግን ወደ ውስጥ እንዳልሆነ እንረዳለን። አይደለም? አሁን በጠራናቸው ቁጥር ከትምህርት ጋር አንስተህ በጠራኸው ቁጥር ስንት percent ኡ ነበር የመጀመሪያ ደረጃ ትምህርት ቤት?
95% በላይ ነው።
95። So ወደ ታች ሲሄድ ወደ high school ሲሄድ trickle down እያደረገ ይሄዳል። ዩኒቨርሲቲ የሚገባው ሰው በጣም ትንሽ ነው። ዩኒቨርሲቲ ጨርሶ የሚመረቀው ሴት ደግሞ በጣም ትንሽ ነው አይደለም?
ተመርቃ ምን ያህል ዘመን ደግሞ ስራ መስራት ትችላለች የሚለው አለ። ስራ ለመቀጠር ገና አሁን ያገባሁት ካለች ስራ ቀጣሪው አይ ልትወልድ ትችላለች፣ ቅርብ ቀን ትወልድና 6 ወር ለእሷ እረፍት እሰጣለሁ፣ በባዶ ከፍላለሁ፣ ከዛ ሌላ ሰው ቀጥራለሁ የሚለውን ያስባል።
ቱልቶች definitely እረፍት እሰጣለሁ።
ይሄን ያህል ቀላል የሆነ ነገር አይደለም። በቃ አግብታ ሶስት ልጅ የወለደች ሴት መቅጠር ነው የሚቀለው ቀጣሪዎች እኛ ጋር መተሽ ስታዩ። እዚሁ ላይ ያለን ግን ረዱ ምን አለ መሰለሽ፣ ማህበራዊ ዘርፉ ላይ ስንነጋገር የጤናን አስመልክቶ በደንብ እናነሳ ደስ የሚለኝ በተለይ ጾታን በተመለከተ ጤና ተደራሽነት እንዲሁም ከባድ ነው ለሁሉም፣ ማለት ለ100 ሚሊዮን ሕዝብ ማድረስ አልቻሉም እስካሁን ድረስ። ጤና ተደራሽነቱ የሀገራችን ከባድ ሆኗል። በተጨማሪ ግን ማለት እንዲህ ሁሌም ምንም አይነት injustice ወይም inequality፣ ይሄ እኩልነት የሌለባቸው ጉዳዮች ላይ ሴቶች ሁሌ ታች ጋር ይሆናሉ።
እኩልነት አለመኖር፣
ከዛም በታች የሚኖሩ አሉ፣ ግን ሴቶች አሉ። ከዛ እዛ ላይ አሁን የጤና ተደራሽነት ክሊኒክ ይከፈታል። ያው አሁንም mortality rate ወይም ይሄ
በተለይ በወሊድ ጊዜ።
ወሊድ ጊዜ ሞትን በተመለከተ ወይ እናትም ትሞታለች፣ ልጅም ይሞታል። ከዛ በኋላ ሴትየዋ ላይ የሚደርሰው የጤና complication አለ። እነዚህ እነዚህ ነገሮች አሉ። በተጨማሪ ደግሞ ይሄ contraceptives ወይም ደግሞ የስነ ተዋልዶ ጤናን በተመለከተ አሁን ሁሌ ሬዲዮ ላይ ማስታወቂያዎች የምንሰማው አይተሽ ከሆነ ባል ወይም ደግሞ እሷ ህይወት ውስጥ ያለ ሰው ውሳኔ አሳላፊ እሱ እንደሆነ ተደራሽ ከሆነ እንኳን ሁላ ነው።
የስነ ተዋልዶ ጤና።
ማለት እሷ ላይ የሚያመጣው consequence ን፣ እሷ መሆን የሚያመጣውን effect ወይም ደግሞ ተጽዕኖ እሷ ሆና ሳለ በደንብ የምታውቀው በእሷ ሰውነት በእሷ እንትን ላይ ውሳኔ ሰጪዎች ሌሎች ይሆናሉ። ያም ቢሆን ደግሞ ገና ተደራሽነት የሌለው ነገር ነው በሀገራችን ላይ እና እኩል ለማድረግ ከባድ የሚሆን ነገር ነው ብዬ ነው የማስበው። የወር አበባን በተመለከተ ተማሪዎች አሁንም እንግዲህ ማለት የ14 ዓመት ልጅ ወይ የ15 ዓመት ልጅ ትምህርት ቤት ሆና የወር አበባ የሚመጣባት ከሆነ፣ ከትምህርት ቤት በወር 4ና 5 ቀን የምትቀር ከሆነ at the end of the year ምን ያህል ነው የምትቀረው? 10 ወር ከሆነ ትምህርቱ ያለው 50 ቀን ከትምህርት ቤት ቀረች ማለት ነው። የ50 ቀን ትምህርት አመለጣት ማለት ነው። ይሄ እያባዛሽ stage የስንት ይሆናል? የስንት ዓመት ላይ ስንት ይሆናል? ከዛ በኋላ ውጤቷን affect ያደረገው ወይም ውጤቷ ላይ አሉታዊ ተጽዕኖ የነበረው ከሆነ መጨረሻ ላይ ስራ ስትቀጠር ያለው ላይ ያለ ወይም መማር የምትፈልገው ትምህርት ላይ እንዳትደርስ ያደርጋታል። ያ ደግሞ ተገልብጦ ወደ ኢኮኖሚ ወይም ኢኮኖሚያዊ ዘርፎች ላይ እሷን እኩል የሆነ opportunity ወይም እድል እንዳይሰጣት ያደርጋል ብዬ አስባለሁ እኔ።
እንዳልከው ነው። በተለይ ከወር አበባ ጋር ተያይዞ period poverty ወይም ደግሞ የወር አበባ ድህነት የምንለው ነገር አለ አይደለ? ከ sanitary pads ወይም ደግሞ የወር አበባ መቀበያ እቃዎች ካለመኖራቸው በተጨማሪ ጥራታቸውን የጠበቁ ሳይሆን በቂ የሆኑ ሽንት ቤቶች የሉም አይደለ?
የሉም።
በደንብ because ጥሩ የመቀበያ እቃዎች በሌሉበት ኢንፌክሽኖች ይፈጠራሉ። Again ወደ ስነ ተዋልዶ ጤና ይመልሰናል። ብዙ ስለ ወር አበባ የማያውቁ ሴቶች አሉ እንዳልከው። ስለዚህ ትምህርት ቤት ይቀራሉ። ምክንያቱም አንደኛ sanitary pads ወይም ደግሞ የወር አበባ መጠበቂያ የምንላቸው ነገሮች፣ መቀበያ የምንላቸው ነገሮች የሉም። ቢኖሩም ደግሞ dispose ለማድረግ ወይም ደግሞ ለመጣል ከባድ ነው። በቂ ሽንት ቤት የለም። Even during የወር አበባ period ኡ ላይ በቂ ውሃ የለም። ሽንት ቤት ቢኖር ራሱ ውሃ የለም አይደለ? So እነሱ ነገሮች እንዳልከው ነው፣ ወደ ትምህርት reflect ያደርጋሉ፣ ወደ ኢኮኖሚ reflect ያደርጋሉ። ግን አሁንም በጣም አሁንም emphasize አድርጌ ማውራት የምፈልገው እንዳልከው በጣም ከ social structure ኡ ሴቶች አሉ አለን። ከሴቶች በታች ደግሞ ብዙ ጊዜ እኛ notice ም ስለማናደርገው ወይም ደግሞ ብዙ ነገሮች ስንሰራ፣ ስለ ሴቶች ስንሰራ okay በቃ ስለ ሴቶች የምንሰራ ነው ብለን የምናስበው፣ ግን emphasis ሰተን ወይም ደግሞ የተለየ ለብቻ okay ይሄ ነገርስ አለ ወይ ብለን ተነጋግረን የማናልፍበት is አካል ጉዳተኛ ሴቶች።
Privilege ኦቻችንን እናስባቸው።
አዎ፣ of course ሁሌ በየደረጃው ያለን የተሻለ privilege ወደ ታች ያለውን እንድንመለከት አያደርገንም። ወይም ወደ ራሳችን reflect ስለማናደርግ ከኔ የባሰ እንደዚህ አይነት ችግር ያለበት ሰው አለ ወይ የሚለውን ነገር አናይም ነው። በሁሉም level ከላይ ያለው የራሱን privilege ስለሚያይ ከታች ያለውን obviously እንትን አይለውም። Again እያለ ወደ ታች ይወርዳል። So የአካል ጉዳተኛ ሴቶች በጣም ብዙ ጊዜ በ menstrual hygiene ወይም ደግሞ የወር አበባ ጋር ተያይዞ address የማይደረጉ ሴቶች ናቸው። I think around መቼ መሰለ፣ የዛሬ 2 ዓመት አካባቢ ሰበታ በደንብ ማየት የተሳናቸው ተማሪዎች ያሉበት ቦታ ሄጄ ነበር እና ትልቅ ተማሪዎች ናቸው፣ የ11ና 12ኛ ክፍል ተማሪዎች ነበሩ ሴቶቹ። ግን የወር አበባ መቀበያ ቁሳቁሶችን የማይጠቀሙ ወይም like አሁን እኛ sanitary pads የምንላቸው ሞዴስ፣ tampons I guess ወደዛ ሲሄድ of course አሁን እዚህም accessible ያልሆኑ ነገሮች ናቸው አይደለ? ግን at least ሞዴስ የማያውቁ ሴቶች አሉ። Alternative የሚጠቀሙ ሰዎች አሉ። ፎጣ homemade የሆኑ ቤት ውስጥ ተሰርተው መጠቀም፣ እሱን ራሱ የማይጠቀሙ አካል ጉዳተኛ ሴቶች አሉ። ስለዚህ I think Again, ስለ privilege ወይም ደግሞ ስለ እኩልነት እያወራን ባለንበት ሰዓት በተለይ የእኩልነት ጥያቄ የምናነሳ ከሆነ ሁሉንም ማየት መቻል አለብን። Like ስለ ሴቶች እኩልነት እየሰራን ነው ብለን አካል ጉዳተኛ ሴቶችን neglect ካደረግን ሙሉ አይደለም ነው፣ ጥያቄያችን ሙሉ አይሆንም ብዬ አስባለሁ።
ግን እዚህ ላይ ምን አለ መሰለሽ፣ እንድትዝ ያለኝ ነገር ትምህርት ቤት ተደራሽ አልነበረም ለረጅም ጊዜ በፊት። በፈረቃ ተማሪዎች ይማሩ የነበረው ለብዙ ዓመታት በዛ ምክንያት ነበር። ሆኖም ግን ትምህርት ቤቶች መገንባት ጀመሩ፣ classroom ኦች ይገነባሉ። አብዛኛውን ጊዜ አይተሽ ከሆነ G+4 ነው የሚሆኑት። አሁን ያልሻቸው አካል ጉዳተኞች የዓይነ ስውሮች ከሆኑ፣
ዊልቸር ተጠቃሚዎች
የዊልቸር ተጠቃሚዎች ወይ ክራንች ተጠቃሚዎች ሲሆኑ ትምህርት አሁን ለምሳሌ ዘጠነኛ ክፍል መጀመሪያ floor ላይ ከሆነ 10ኛ፣ 12ኛ ክፍል የት ነው የሚሆነው? መጨረሻ ላይ ነው የሚሆነው ማለት ነው።
ላይ
እዛ ጋር ወጥተህ ተማር ወይም ወጥተሽ ተማሪ የምንላቸውን ሰዎች እኩል እድል እየሰጠናቸው አይደለም ማለት ነው። እድል ነፍገናቸዋል ማለት ትምህርት መማር ትችላለሽ ብለን ይሄ ያለ አይደለ፣ ሰጥቻለሁ ግን አልሰጠሁም አይደለ፣ እንደዛ ነው እያደረግናቸው ያለ ነው ብዬ አምናለሁ።
Definitely ላይ የሆነ top shelf ላይ የሆነ እቃ አስቀምጠህ መውሰድ ትችላለህ ያንተ ነው ብለህ፣ ግን መሰላል ወይም ደረጃ የለም እንደማለት ነው።
መውሰድ ትችላለህ። በቃ
Definitely. አሁን እነዚህ ያነሳናቸው በማህበራዊ መስተጋብሮች ውስጥ የሚያጋጥሙን ነገሮች ወዴት ይወስዱናል? ወደ ኢኮኖሚ ዘርፍ ይወስዱናል አይደለ? በኢኮኖሚ ዘርፍ እኩል ጾታ እኩልነት የለም ስንል ምን ማለታችን ነው? እኩል ስራ opportunity ለወንድና ለሴቶች የለም አይደል? Of course ሴቶችንም ወንዶችንም እንቀጥራለን፣ ግን እኩል amount አይደለም የምንቀጥረው፣ ወይም ደግሞ ሴቶችን ላለመቅጠር ቅድም እንዳልከው የምንደረድራቸው ምክንያቶች ይበዛሉ። እነርሱ ከቀጠርናቸው በኋላ አንድ አይነት ስራ እየሰሩ እኩል የማይከፈላቸው ጊዜ አለ።
እድገት ስንሰጥ አለ።
Definitely እድገት ስንሰጥም አለ። So ግን አሁን ምናልባት በተለይ ይሄ ነገር በተለይ ከኢኮኖሚ ጋር ተያይዞ እኛ ሀገር ብቻ ሳይሆን ባደጉት ሀገራት አሁን በደንብ እኩልነት አለ የምንላቸው ስካንዲኔቪያን ሀገሮች ውስጥም የሚታይ ችግር ነው። ምንድን ነው gender equality እና versus gender diversity? ብዙ ጊዜ ለ diversity hire የምናደርጋቸው ለምሳሌ ወንዶች ብቻ ያሉባቸው field ኦች አሉ። So diversity hire ተብሎ የሚገቡ ሴቶች አሉ። ከእሱ ጋር ተያይዞ የተለያዩ ምንድነው መላምቶች አሉ አይደለ? ለምሳሌ role theory የሚባል አለ፣ ወይም ደግሞ የተሰጠን ድርሻ determine የሚያደርገው፣ ወይም ደግሞ አሁን ለምሳሌ እንደዚህ እንደዚህ አይነት ቦታዎች ላይ ወንዶች በጣም successful ናቸው፣ effective ናቸው። Say አሁን leadership ቦታዎች ወይም ደግሞ ላይ መሪ ቦታ የምናስቀምጣቸው ወንዶችን ነው። ምክንያቱም aggressive ናቸው፣ ሄደው የሚፈልጉትን ነገር ያደርጋሉ። So goal oriented ስለሆኑ ለዛ company ወይም ደግሞ ለሚሰሩበት ቦታ ጥሩ input ይኖራቸዋል፣ output ይኖራቸዋል። Actually input ም output ም ይኖራቸዋል፣ ጥሩ ውጤት ያመጣሉ ብለን እናስባለን። Whereas ለሴቶች again አሁን ቅድም ማህበረሰብ construct ካደረጋቸው ነገሮች መካከል ሴቶች ሩህሩህ ናቸው። የሆነ የሚፈልጉትን ነገር ሄደው aggressively እንትን አይሉም፣ አይወስዱም። ወይም ደግሞ በቃ goal oriented ሳይሆኑ የሆነ የማቻቻል ጸባይ ያላቸው ተብሎ ይታሰባል። እና ሴቶችን leadership position ላይ ወይም ደግሞ የመሪነት ቦታ ላይ ስናስቀምጣቸው ይህንን ነገሮች expect እናደርጋለን። እነዚህን ነገሮች ስንጠብቅ again ለወንድ ጥሩ መሪ ነው ብለን የምናስበው goal oriented ስለሆነ ወይም ደግሞ የሚፈልገውን ነገር ሄዶ ስለሚያደርግ፣ aggressively ስለሚወስድ ካልን፣ ሴቷ ግን ይህንን ባህሪ ብታሳይ ወይም ደግሞ በጣም aggressive ብትሆን አንድ ሴት፣ already ያስቀመጥንላትን ይሄ ሩህሩህ ናት፣ የሁሉንም ሰው ታመዛዝናለች የሚለውን ደግሞ ስለተወቹ ደግሞ ሌላ እንደ ችግር ነው የምናየው አይደለ?
ስም ይሰጣታል።
እቺ Exactly, like አሁን እንትን like የሆነ መጽሐፍ Lean In የሚል መጽሐፍ, if you remember, ስሟ ጠፋብኝ፣ ግን የፌስቡክ CFO የነበረች ሴት ነበረች እና እሷ የጻፈችው መጽሐፍ ላይ የሆነ theory አድርገው ነበር፣ experiment አድርገው ነበረ። So ሁለቱም አንድ አይነት ጸባይ ያላቸው ጄን እና ጆን ተደረጉ እና ሁለቱም አንድ አይነት ነገር ነው የሚያደርጉት። ጆን እንደዚህ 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 ያደረገ ብለው የሆኑ ሰዎችን ሲጠይቁ ጆን በጣም ጎበዝ መሪ ነው ተብሎ፣ ጎበዝ ነው፣ በጣም የሚገርም መሪ ነው ሆነ።
የመምራት ክህሎት ስላለው ነው።
ግን ጄን እንደዚህ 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 ያደረገች ሲባል ጄን ግን በጣም aggressive ናት አለ አይደለ? ትንሽ ትከብዳለች። አሁን እኛ ሀገርም እንደምለው ሴት አለቃዎች እኮ በጣም መጥፎች ናቸው በቃ ይባላል።
የሴት አለቃ አይግጠም ነው እኮ
እና because ይሄ ምንድን ነው፣ already የተቀመጡ role ኦች አሉ ለሴቶች፣ ሩህሩህ መሆን፣ ማቻቻል፣ like በቃ ከዛ ኦ እሺ ያንተን reason ሰምቼ እንትን ላለው ግን በአንተ ቦታ ወንድ ያንን same decision ቢያደርግ ችግር የለውም፣ ምክንያቱም ጎበዝ መሪ ነው። እሷ ግን ስትሆን አስቸጋሪ አለቃ ነው።
ጎበዝ መሪ ነው።
ሌላው ደግሞ ይሄ doing gender የሚባል ነገር አለ። እሱ ምንድን ነው መሰለህ አሌክስ፣ እንትን behavioral ነው፣ like የተለመደ ነገር። አሁን ሴቶች እንደዚህ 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 ነው የሚያደርጉት፣ ሴቶች እንደዚህ እንደዚህ አይነት position ላይ excel ያደርጋሉ ስንል እያደረግነው ነው። So already trend ስላለ ወይም ደግሞ የነበረ ነገር ስላለ ሴቶች በቃ በዚህ መንገድ ነው የሚሄዱት እናስቀጥላለን። And then ወንዶች በዚህ መንገድ ነው የሚያስኬዱት ብለን እንቀጥላለን። ሌላው ሴቶችን በቢዝነሱ ዓለም ስናየው ብዙ ጊዜ የ privilege ወይም ደግሞ በቃ የተለየ ጥቅም የመኖርን issue I think እንረሳዋለን ይመስለኛል። ብዙ ሴቶች ቢዝነስ ላይ የሉም ብለን እንላለን። Of course የምናየው ነገርም ስለሆነ፣ ግን ቢዝነስ ላይ ያሉትም ሴቶች ደግሞ እንዴት ነው ይሄ የጾታችን ጉዳይ ወይም ደግሞ የ gender issue ከቢዝነሳችን ጋር የሚያገናኘው ነገር የለም ብለው የሚያስቡት ነገር አለ። Again ቅድም ስለ education ስናወራ እንዳልነው ነው የሚሆነው። ይሄ ምንድን ነው፣ የኛን example ለሁሉም ሰው እውነት እንደሆነ አድርገን ማየት ወይም ደግሞ እኔ ያለፍኩበት ነገር ለሁሉም ሰው እውነት ነው ወይም አካባቢ ላይ ያሉት ሴቶች ያለፉበት ነገር ለሁሉም ሰው እውነት ይሆናል ብሎ ማሰብ በጣም አደገኛ፣ ማለት አደገኛ አስተሳሰብ ነው ብዬ አስባለሁ። አንደኛ illusion ኑን ወይም ደግሞ ይሄ ቅዠቱን አለ ብለን እንድናስብ የሚያደርገንን ቅዠት የበለጠ ያጠናክረዋል። አሁን ሴቶች ቢዝነስ ላይ የሉም፣ ከባድ ነው፣ እንደዚህ እንደዚህ አይነት ችግሮች ስላሉ ብለን ስናነሳ like ምንድን ነው የምታካብጂው? እከሌ ይኸው በጣም የምትገርም የቢዝነስ ሰው ናት ትባላለህ።
ይህን የሚያክል ነገር አገሪቷ ውስጥ የያዘች እሷ ነች እኮ ትባላለች።
አዎ፣ ከዛ እከሌም ግን ደግሞ ይሄ አስተሳሰብ ካላት አዎ እኔ ሴት ስለሆንኩኝ ምናምን የሚለው ነገር እኔ እንትን አይለኝም፣ በቃ ሰርቼ ነው የማገኘው፣ so ሰርቼ አግኝቼዋለሁ ስትል የሌላውን ሴት experience ወይም ደግሞ ሌሎች ሴቶች ገና ቢዝነስ ለመጀመር የሚነሱ ሴቶችን የሚያጋጥማቸው፣ because ሁሉም ሰው ከ place of privilege አይደለም የሚመጣው። ሁሉም ሰው አንድ አይነት የትምህርት background የለውም። ሁሉም ሰው አንድ አይነት የ class፣ በተለይ ደግሞ የመደብ የኢኮኖሚ ብቃት background ሊኖረው አይችልም። So እኔ አሁን ከአንድ ከሀብታም ቤተሰብ፣ ብር ካለው ቤተሰብ የወጣች ሴት ቢዝነስ ለመጀመር obviously ይቀላታል። አንደኛ ገንዘብ አላት፣ because የምትወድቅበት የምትመለስበት ይኖራል።
ብትከስር የምትወድቅበት አላት።
ማህበረሰባችን በጣም ቁርኝት ያለው ነው አይደል ከቤተሰብ ጋር። እንደ ምዕራቡ ዓለም 18 ዓመት ሲሞላ በቃ ወጣ ከኔ ጋር ምንም connection የለህም ብለህ የምትቆርጠው ነገር አይደለም። በጣም ቤተሰባዊ ትስስር ያለበት ነው። So obviously የተሻለ ገንዘብ ያለው ቤተሰብ ውስጥ ያደገ ሰው የተሻለ opportunity ወይም ደግሞ extra mile ሄዶ ያንን business run ማድረግ ይችላል። Whereas ያልሆነ ሰው ግን ይከብደዋል አይደለ? ከዛም ደግሞ በተጨማሪ ይሄ trifecta of gender inequality የምንለው ነገር አለ። ወይም ደግሞ ከአንድ በላይ ይደራረባል። አሁን አንድ businessman ወይም ደግሞ ቢዝነስ የሚሰራ ወንድ ችግሩ ቢሆን እንትን ነው፣ I think አሁን አሜሪካን እንደ example ብንወስድ because trifecta ውን explain ለማድረግ ስለሚጠቅም፣ አንድ ጥቁር ወንድ፣ አንድ ነጭ ወንድ፣ አንድ ነጭ ሴትና አንድ ጥቁር ሴት ብንወስድ፣ አንድ ነጭ ወንድ ምናልባት በጣም ትልቅ ችግር ቢኖርበት የሚኖርበት የኢኮኖሚ ጉዳይ ወይም ደግሞ የ class ኡ ችግር ነው። And then ያንን overcome ካደረገ ጨረሰ፣ በቃ ጥሩ የቢዝነስ ሰው ይሆናል። አንድ ጥቁር ወንድ ደግሞ ከኢኮኖሚው በተጨማሪ race ኡ ወይም ደግሞ የቆዳው ቀለም ደግሞ ሌላ factor ነው። ነጭ ሴት ላይ ሲሆን ግን ሴት መሆኗ factor ነው፣ እዛ ጋር ያልፋል። ጥቁር ሴት ግን ስትሆን ምን አለ? የኢኮኖሚው ችግር አለ፣ ጥቁር መሆኗ አለ፣ በዛ ላይ ደግሞ ሴት መሆኗ አለ። So ተደራራቢዎች ናቸው።
ይደራረባል።
አንዱ single ነገር አይደለም ማለት ፈልጌ ነው።
እዚህ ላይ አንድ ብጨምር ደስ የሚለኝ ምን አለ መሰለሽ ረዱ፣ መደብን በተመለከተ አሁን ቅድም ያነሳሻት አንድ ከደህና ቤተሰብ የመጣች አንድ ልጅ ወይም ጥሩ ገቢ ያላቸው ቤተሰቦች የመጣች ልጅ የራሷን ንግድ ለመጀመር ብትሞክር እንዴት ይቀላታል፣ ቀላል ይሆናል ምናምን የሚሉትን ነገሮች ያነሳሸዋል። እዛ ላይ አንድ ብጨምር ደስ የሚለኝ ነጥብ ቤተሰቦቿ ገና ያው መደብተኛ ነው ማህበረሰባችን፣ classist እስከሆነ ድረስ ደግሞ አንድ ቤተሰብ ጥሩ ገቢ ያለው እንደሆነ እንዲሁም ጓደኞቹ ወይም peers የሚባሉት ዙሪያው የሚኖሩ ሰዎች ልክ እንደዛው በዛው አንድ መደብ ላይ ያሉ ናቸው።
በጥሩ ገቢ ባላቸው ሰዎች የተከበበ ነው።
ይሄ ቡርዣዋም ይሁን ይሄ petty bourgeois ም እያለ የሚወርዱት እዛ ድረስ ያለው ይሁን የቱም ጋር ቢሆን አንድ መደብ ላይ ነው የሚሆኑት ማለት ነው። ስለዛ ከአንድ ቡርዣዋ ቤተሰብ የመጣች የምንላት ልጅ ከሆነች የወላጆቿ ጓደኞች የሚሆኑት እዛው ቡርዣዋ መደብ ውስጥ ያለች ነው የምትሆነው። ስለዛ connection ኑ ገና ከመጀመሪያውም አላት ማለት ነው። ሄዳ ከአዲስ connection ኖችን form ማድረግ የለባትም። ከአዲስ ሰዎች መተዋወቅ የለባትም። እነዛን መረቦቿን ዘርግታ ከዛ ከመረቡ ላይ ማጥመድ እንደዛ አይደለም የሚሆንባት። ሄዳ አንድ ስልክ ጥሪ ነው።
የምታውቃቸው አብራቸው ያደገቻቸው ሰዎች ናቸው።
አብራ ያደገቻቸው ሰዎች አሉ። የዛ የወላጆቿ ጓደኞች ልጆች አሉ። የራሷ ቤተሰብ የአክስት አጎት ልጆች አሉ። ስለዛ ቀላል ነው የሚያደርግላት፣ እንደ ሌላኛዋ ሴት አይደለም የሚሆነው። እና አይን ባይታወር እዛ ጋር ሲመጣ ቆንጆ ነው ብዬ አስባለሁ።
Exactly.
ግን ሌላኛው ያነሳሽው ጉዳይ ላይ ደግሞ ወደኛ ሀገር ብንመጣ ምሳሌ ብንወስድ፣ መደብን አድርገን ብንወስደው በዋናነት አዲስ አበባ ያለች ሴትና ከአዲስ አበባ ወጥታ ያለች ሴት አንድ አይደለም የሚሆነው። አዲስ አበባ ያለ ወንድን ብታስቢው ወይ እንበልና እዚህ ተወልጄ እኔ አሁን እዚህ ተወልጄ ነው ያደግኩት። ጓደኛዬና የስራ ባልደረባ የሆነው ታውቂዋለሽ ፍቄ፣ አሁን እሱ እዚያ ግንጪ ነው ተወልዶ ያደገው። ለእኔና ለእሱ ነገሮች እኩል አይደሉም። ማለት እኔ የሚቀርቡልኝ opportunity ዎች፣ እኔ የቀረቡልኝ እድሎች አንድ አይደለም። እሱ overcome ማድረግ የነበረባቸው ነገሮችና እኔ overcome ማድረግ የነበረብኝ ወይም አልፌ መሄድ የነበረብኝ መሰናክሎች አንድ አይደሉም። እሱ ከኔ በላይ ብዙ መሰናክሎች ነበሩ። ዩኒቨርሲቲም እያለን ምንም ማውቀው የነበሩ ነገሮች ናቸው። እኔም ለራሴ privilege መካድ የሌለብኝ ነገር ስለሆነ ማለት ነው። ወደ ጾታው ደግሞ ስትመጪ ሴት ስትሆን አሁን አንቺ እዚህ የተወለድሽውና ሌላ ከከተማ ወጥታ ከአዲስ አበባ ወጥታ የተወለደች ሴት አንድ ለሁለቱም እኩል አይደለም የሚሆነው በተለያዩ ምክንያቶች ማለት ነው። Overcome ማድረግ ያለባችሁ ነገሮች የኢኮኖሚ ከሆኑ አንድ እሱ አንቺ ኢኮኖሚን overcome ማድረግ ካለብሽ እሱን ታልፊያለሽ። እሷ ግን overcome ማድረግ ያለባት ነገሮች ብዛታቸው አንድ ከአዲስ አበባ አሁንም የማዕከላዊ መንግስቱ ወይም የፌዴራል መንግስቱ መቀመጫ ነች። የፌዴራል መንግስቱ ደግሞ ኢትዮጵያ ውስጥ ካሉት consumer ኦች ወይም ገዢዎች ትልቁ ገዢ አሁንም to this day is the federal government። ፌዴራል government ኡ ከሆነ እንደዛ ደግሞ የሚያደርገው ገንዘብ ያለው እሱ ነው ማለት ነው። ስለዛ ፌዴራል መንግስቱ የሚቀመጥበት ቦታ ገንዘብ አለ ማለት ነው። Opportunity ዎች፣ እድሎች ይሰፋሉ ማለት ነው። አንቺ ተወልደሽ ስታድጊ እነዛ opportunity ዎች ወይ እነዛ እድሎች ባሉበት ቅርብ ሆነሽ ታድጊያለሽ። እሷ ግን ከሌላ ቦታ መጥታ እንትን ስትል አንቺ already ለምደሻቸው አውቀሻቸው የኖርሽባቸው መንገዶችና መታጠፊያዎች ምኖች እሷ ከአዲስ መማር ያለባት literally የአስፋልት መታጠፊያ ሳይሆን ይሄ metaphorically ነው የምልሽ፣ ከአዲስ መማርና እንትን ማለት ያለባት ነገሮች ናቸው። ከዛ ሲቀጥል ቋንቋ ማትችል ከሆነም ያው ማዕከላዊ መንግስቱ ወይም የፌዴራል መንግስቱ የስራ ቋንቋ አማርኛ ነው። አዲስ አበባ ላይ ያለው የስራ ቋንቋ አማርኛ ነው። አማርኛ ማትችል ከሆነ ተቸገረች ማለት ነው። አሁን ተጨማሪ የሆነ ባናት ባናቱን የሚደረበው ማለት ነው።
So ከጾታችን አሁን ሁለታችንም የጾታ ችግርን overcome ማድረግ ቢኖርብን እንዳልከው የቋንቋው አለ፣ education አሁን ትምህርቱ እኔ because privilege እንደተባባል ነው acknowledge እያደረግን ማለፍ ስላለብን አይደለ? እኔ የተማርኩበት ትምህርት ቤትና እሷ ተምራ የመጣችበት ትምህርት ቤት የተለያየ ነው። So again እንዳልኩ ነው፣ አሁን ጥሩ አድርገህ explain አድርገዋል። በእኛ ሀገርም context አሌክስ trifecta ው ይቀጥላል አይደለ? እኔ የተሻለ education ወይም የትምህርት እድል ኖሮ መጥቻለሁኝ። አዲስ አበባ ነው ተወልጄ ያደግኩት። So ብዙ እንዳልከው መንገዶቹን literally መንገዶቹን ግን even መንገድ ራሱ ማወቅ ራሱ አንድ ትልቅ እንትን ነው አይደለ?
ትልቅ ነገር ነው በጣም።
And then ቋንቋ አማርኛ ቋንቋ የሚነገርበት አካባቢ ነው ያለሁት። አማርኛ በደንብ እየተናገርኩ እንትን እላለሁ። ግን ሌላ የምትመጣ ሴት ከጾታ በጾታ ብቻ ምክንያት ከሚደርስባት ነገር በተጨማሪ የትምህርት barrier ኡ አለ። እኔና እሷ መሀል ያለው የተለያየ የሄድንበት ትምህርት ቤት አለ።
ትምህርት ቤት ስንል እንዲያውም ቆንጆ አድርገን ልናስረዳ የምንችልበት ነገር I think ሳስበው ያው ገንዘብ እዚህ ከሆነ ያለው ብዙ development ኦች ከማዕከሉ ነው የሚጀምሩት ማለት ነው። ከኃይለስላሴም ጊዜ ጀምሮ ብታዩ እድገትን ከማዕከሉ ለመጀመር ነበረ የተሞከረ የነበረው። አሁን ያንኛውን ስታደርጊ ትምህርት ቤቶችም ይሁን ሚስዮኖችም ይሄ ጥሩ ጥሩ ሊባሉ የሚችሉ ነገሮች፣ የጤና አጠባበቅ፣ ሁሉም ነገሮች ማዕከላዊ መንግስቱ ባለበት እዛ ሆነው ይቀርባሉ ማለት ነው። ስለዛ እኔና አንቺ ለነዛ ለሁሉም ለትምህርት በዩ ለጤና በዩ ቀርበን ማደጋችን የተለየ privilege ሰጥቶን ወደ ላይ ከፍ ያደርገናል፣ boost ያደርገናል። መሬቱ እኩል level ሆኖ አይደለም የምንጀምረው ማለት ነው።
ፖለቲካው ብንሻገር ፖለቲካው ላይ የዛሬ 2 ዓመት አካባቢ ይመስለኛል 50-50 ሆኖ የነበረው የሚኒስትሮች ምክር ቤት representation በተመለከተ 50-50 ይሆን ተብሎ፣ አፍሪካ ውስጥ ሩዋንዳ ቆንጆ ምሳሌ ተብሎ ስንት ነው?
በደንብ።
ከ50 በላይ ነው።
50+% ኡን ኮታ ያሟላል።
ያሟላ የሩዋንዳ ፓርላማ። አሁን የእኛም ፓርላማ I think 30 ምናምን በመቶ ነበር መሰለኝ የነበረው አይደል እስከ ቅርብ ጊዜ ድረስ። አሁን እነዛን አይተን ያው እንዴ ከዚህ በላይማ ምን እኩልነት አለ? ሩዋንዳ አፍሪካ ውስጥ ያለች አንዲት ትንሽዬ ሀገር፣ በቅርብ ጊዜ የዘር ጭፍጨፋን ያሳለፈች የነበረች ሀገር ከ50% በላይ እንደዚህ ያደረገች እንደሆነ፣ ኢትዮጵያ ይኸው በዚህች አጭር ጊዜ ውስጥ 50-50 የሚል ካቢኔ ማቋቋም ችላ የነበረች ሀገር ከሆነች ከዚህ በላይ እንፈልጋለን የምትል ወደ illusion ይወስዳል ብዬ አስባለሁ። ይሄ ደግሞ ትክክለኛ ያልሆነ አመለካከት።
Definitely ነው። ምናልባት እኔ ስለ representation ወይም ደግሞ ምንድን ነው መወከል ስናወራ ይሄ symbolic ወይም ደግሞ የይስሙላ መወከል እና የምርም መወከል የሚሉትን ነገሮች ማንሳት እፈልጋለሁ። ለቁጥር ጥሩ ነው አይደለ? 50-50 አለን፣ በጣም ደስ ይላል ሲወራ ብዬ አስባለሁ። ግን symbolic ነው ማለት የይስሙላ መወከል ነው ወይስ የምርም እነዚህ ሰዎች እኛን የሚወክሉ ሰዎች ናቸው ወይ ብለን ማየት የሚኖርብን ይመስለኛል። ግን ቅድም እንዳልከው ከ privilege የተነሳ ሰው ሲሆን የሚወክለው ከላይ ያለውን ሰው ብቻ ነው። በቃ አለቀ። ከስር ያለ ተጨማሪ ችግር ያለባቸውን ሴቶች የሚወክሉ ሴቶች አይደሉም። ስለዚህ ለጥቅም በተጠጋን ቁጥር እኛን የሚመስሉትን ሰዎች ነው እየወከልን የምንሄደው። ወደ ታች ወርደን ከኛ የባሰ situation ላይ ያሉትን ሰዎች ወይም ከኛ የባሰ ችግር ውስጥ ያሉ ሰዎችን ለማየት በጣም ይከብደናል።
ልክ ነሽ።
So እንዳልኩ 50-50 አደረግን፣ ጥሩ ነገር ሆኖ ሳለ ግን የምርም የራሳችንን ችግር ለመፍታት የማይሆኑ ሴቶች ከሆኑ እዛ ቦታ ያሉት ሴቶች የምርስ ተወክለዋል የሚለውን ጥያቄ የሚያነሳ ይመስለኛል። በጣም በከተማችን የምናየው የ sexual harassment ወይም ደግሞ የጾታ ጥቃቶች የማይገጥማት ሴት፣ ለምሳሌ እንዳልኩ privilege ብለናል አይደለ? ጥሩ የኢኮኖሚ ገቢ ወይም ደግሞ የገቢ እንትን ካለው ቤተሰብ የተወለደች አንድ ሴት ወደ ፖለቲካው ብትመጣ maybe ቤተሰቦቿ በመኪና ነበር ያንቀሳቀሷት የነበረው። ከዛ ትንሽ ከፍ ስትል እድሜዋ ሲደርስ መኪና ተገዝቶላት መኪና እየነዳች ነው የምትሄደው መንገድ ላይ። So ብዙ ይሄ ከእኛ commoner ኦች ወይም ደግሞ ታክሲ መጠቀም ያለበት ሰው ታክሲ ተጠቅሞ ወይም ደግሞ በእግሩ የሆነ ያህል መንገድ ሄዶ መሄድ ያለበትን ሰው ችግር አታውቀውም።
አውቶቢስና ባቡር ላይ ሊደርስ የሚችል ያለውን የወሲባዊ ትንኮሳ መቼም ወይ ስራ በዛ ስታረፍጂ ካለቃሽ ጋር የሚመጣውን ነገር into consideration ለመውሰድ ይከብዳታል።
በጭራሽ አታውቀውም። ከባድ ነው። ስለዚህ ይሄ የይስሙላ representation ይሆናል ማለት ነው። Again ሁሉም ሰው እኩል አይነት ችግር ያጋጥመው እኩል አይነት እንትን obstacle አልፎ ይሂድ ሳይሆን ግን እኔ ያለኝን የተሻለ ጥቅም acknowledge ማድረግ አለብኝ ወይም ማወቅ መቻል አለብኝ። Just because እኔ እነዚህ አይነት ነገሮች ስላላጋጠሙኝ ችግር አይደሉም እና ብዬ የኔን ችግሮች ብቻ በ political representation ውስጥ የማስገባ ከሆነ አላውቀውም represent እያደረግኩትን ነው። አሁን እኔ ሴት ስለሆንኩኝ ተቀምጫለሁ። Like ይሄ background ኤ ያለኝ privilege የትምህርት background ኤ ምናምን ሳይታይ አለሁኝ እና በቃ of course 50-50 ተብሎ ሴቶችን represent የሚያደርጉ በፖለቲካ ምህዳር ውስጥ አዎ ሴቶች አሉ እንላለን አይደለም። ግን እነዛ ሴቶች በእርግጥ የሰፊው represent የሚያደርጉትን ሴቶች የሚመስሉ ካልሆኑ፣ ባይመስሉ እንኳን መረዳት ካልቻሉ እየወከሏቸው አይደለም። ፖለቲካ ውስጥ መሳተፍ ጥሩ የሚሆነው ያሉብንን ችግሮች ለመፍታት ጥያቄዎችን ለማንሳት ነው። So የማታውቀውን ጥያቄ አንተ አታነሳም። እኔ የማላውቀውን ጥያቄ ላነሳ አልችልም። ባይደርስብኝ እንኳን ለማወቅ extra miles ወደ ታች ወርጄ ከ represent አደርጋቸዋለሁ እወክላቸዋለሁ ብዬ የማስባቸውን ሴቶች ካላወቅኩኝ ላነሳው አልችልም። ግን እንደሚታሰበው በቃ የፖለቲካ ምህዳሩ እውነትም እኩል ነው፣ 50-50 ወንድና ሴት አለ፣ ስለዚህ ሴቶች represent ተደርጓል። Whereas የምር ግን በእውነታ ሴቶች represent እየተደረጉ ወይም እየተወከሉ አይደሉም። ምክንያቱም ላይ ያሉት ሴቶች
ሁሉም ሴቶች የሚያጋጥሟቸው ችግሮች አንድ አይደሉም።
አንድ አይደሉም።
ቅድም አንቺ እንዳልሽው ነጯ ሴትና ጥቁሯ ሴት የሚያጋጥሟት አንድ እንዳልሆነው ወይም አዲስ አበባ ተወልዳ ያደገችውና ከገጠር መታ ያለችዋ ሴት የሚያጋጥሟቸው ወይም overcome እና አልፋ መሄድ ያለባት obstacle ኦችና ይሄ ችግሮች አንድ እንዳልሆነው፣ እዛም ጋር ሲመጣ represent የሚደረገው ቡድን ወይም መደብ ያንን ችግር ለመፍታት የሚችለው ከዛ መደብ የመጣ ወይም ያንን የእውነት ኖሮበት ያለፈ ሲሆን አንድ ነገር፣ ካልሆነም ለመረዳት የሚችል ነው፣ empathize ለማድረግም ወይ sympathize ም ለማድረግ
Definitely. ከገጠር የምትመጣ መረዳት የሚፈልግ
የሚችል ሰው መሆን አለበት።
I think ማጠቃለል የሚኖርብን ይመስለኛል። ጥሩ ውይይት አድርገናል። ግን ከማጠቃለላችን በፊት እንግዲህ አሁን በተነጋገርነው መሰረት ሁለታችንም ይሄ የጾታ እኩልነት በሌለበት አለ ብሎ የማመን ችግር እንዳለ የምንስማማ ይመስለኛል አይደለ? እሱን ከተስማማን እነዚህን ነገሮች ይህን ነገር ለመቀየር ምን ማድረግ አለብን ወደሚለው የሚወስድን ይመስለኛል። እንግዲህ ለእኔ በጣም ትልቁ ነገር የራሳችንን privilege ወይም ደግሞ ያለን የተለየ ጥቅም ማወቅ፣ አውቀን ደግሞ የሌላውን ሰው ችግር መረዳት መሞከር አንድ ጥሩ እንትን ይመስለኛል።
እኔ ደግሞ በግሌ ያው ትምህርት ከዛ ማለት ማህበረሰባችን ማንቃት መቻል ያለብን ይመስለኛል።
Definitely ማለት ትምህርት ማንቃት ወይም ደግሞ ትምህርት መስጠት በጣም ትልቁ ነገር ነው አይደለ? ታዲያ ግን ይህንን መጀመሪያ ያለብን ከታች ከልጆች ጀምረን ነው ብዬ አስባለሁ። ከልጅነቱ የእኩልነት እና እኩል አለመሆን ምን እንደሆነ እያስተማርን ያሳደግነው ልጅ ከፍ እያለ ሲመጣ ያን ያስተማርነውን የተቀረጽንበትን ነገር ይዞ ነው የሚመጣው። ስለዚህ ወደ ትምህርት ቤት ሲመጣ ለሌሎች ጓደኞቹ ያስተማረ ይሄዳል። ወደ ከፍ ብሎ ደግሞ ወደ economy force ኡ ሲገባ ወይም ደግሞ ኢኮኖሚ ውስጥ ሲቀላቀልም ችግር ናቸው ብለን የምናስባቸውን የምናደርጋቸውን ነገር እየተወ ይመጣል። ወደ ፖለቲካ የገባ እንደሆነ ደግሞ እነዚህን value ዎች ይዞ ጥሩ political ፖሊሲዎች ኖሮት implement ያደርጋል። ስለዚህ ያስተማርነው ልጅ ወደ ታች እንደዚህ እየወረደ በእርግጥም ታች ማህበረሰቡ ድረስ የሚደርስ effect ይኖረዋል ብዬ አስባለሁ። Ideally እኩልነት ያለበት ዓለም ስንል because ልጆቻችን ላይ ሰርተናል፣ ራሳችንም ላይ ሰርተናል። ስለዚህ ወንዱም ሴትም ልጆቻችን ወደ ዓለም ስንልካቸው because ሁሉም እኩል ሁሉም ማህበረሰብ ልጆቹ ላይ እየሰራ ነው። ስለዚህ ወደ ውጭ ስንልካቸው አሁን ብዙ ጊዜ ለሴት ልጆቻችን የበለጠ ስጋት ይኖረናል አይደል? ከወንድ ልጆቻችን ግን በቃ ሁላችንም ልጆቻችን ላይ ሰራን፣ ራሳችን ላይ ሰራን እንደሆነ ግን ሁለቱንም ልጆቻችንን ሴትም ወንድም ልጅ ቢኖረን ሁለቱንም ልጆቻችን ወደ ውጭ ስንልካቸው በቃ እኩል አይነት ምንድነው ስጋት ይኖረናል ወይም አይኖረንም? ስጋት በተቻለ መጠን አይኖረንም አይደለም?
ይሄ ነው የዛሬ topic ኣችን ወይም መወያያ ርዕሳችን የነበረው illusion፣ የጾታ እኩልነት illusion በተመለከተ ነበርና አንድ ወላጅ ልጆቹን ወደ ዓለም ሲልክ አንቺ እንዳልሽው ከቤት አውጥቶ ሂዱ ብሎ ሲሰዳቸው ለአንዱ የሚሰጋ ከሆነ ያ
እኩልነት አለ እያለ ግን የለም
እንደሌለ በዛ ሊረዳው ይችላል ብዬ አምናለሁ።
እንግዲህ በጣም ጥሩ ውይይት ያደረግን ይመስለኛል አሌክስ። የዛሬ ፕሮግራማችንን በዚህ እንቋጭ አይደለም?
ሳይሻል አይቀርም።
ተመልካቾቻችን የዛሬ ፕሮግራማችን ይህችን ትመስል ነበረ። ስለተከታተላችሁ እናመሰግናለን። ሳምንት እስክንገናኝ ሰላም ቆዩ።